በክርስቶስ የተቆጠሩልን መንፈሳዊ በረከቶች በሚል ነው የምናጠናው። ዛሬ የምንጀምረው ርዕስ ማለት ነው። በክርስቶስ የተቆጠሩልን መንፈሳዊ በረከቶች። እንግዲህ ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ ያለውን ሐሳብ ነው እንግዲህ የምንመለከተው። በዛ ላይ ተመስርተን ነው የምናጠናው ማለት ነው። ይህንን በክርስቶስ የተቆጠሩልን መንፈሳዊ በረከቶች በሚል ይህንን ትምህርት በምናጠናበት ጊዜ የምናጠናበት ምክንያቶች አሉን። አንደኛ ምክንያታችን እግዚአብሔር አባት ከዘላለም ዘመናት በፊት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እንደባረከን ለመረዳት እና እግዚአብሔርን በክርስቶስ ኢየሱስ እንደባረካቸው ቅዱሳን ሆነን ደግሞ መመላለስ እንዲሆንልን። አያችሁ፣ እግዚአብሔር በክርስቶስ ኢየሱስ ከዘላለም ዘመናት በፊት በሌለንበት ባርኮን ጨርሷል። የዛሬ 2000 ዓመት በጌታ በኢየሱስ ክርስቶስ የቤዛነት ሥራ የአምላክ ዕቅድና ፕላን አካል ነው የለበሰው። መንፈስ ቅዱስ ደግሞ በሕይወታችን በአብ የታቀደውን በክርስቶስ የቤዛነት ሥራ የተፈጸመውን በእኛ ሕይወት ላይ ደግሞ አካል እንዲለብስ አድርጎታል። ከዚህ የተነሳ እግዚአብሔር አብ በክርስቶስ ኢየሱስ ባርኳችኋል። ተባረኩ የምትባሉ ሳትሆኑ እግዚአብሔር በክርስቶስ ኢየሱስ ባርኳችሁ ከጨረሰ 2000 ዓመት አልፏል። እናንተ ብሩካን ናችሁ። እንዳልተባረከ ሰው እያሰባችሁ እንድትኖሩ ክርስትና አያስተምርም። በጌታ በኢየሱስ ክርስቶስ የቤዛነት ሥራ ተባርካችኋል። በኢየሱስ ክርስቶስ በእርሱ በተወካያችሁ በኩል ተባርካችኋል። You are blessed፣ ብሩካን ናችሁ። አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። የተባረካችሁ ናችሁ። እግዚአብሔር በክርስቶስ ኢየሱስ ባርኳችሁ ከጨረሰ 2000 ዓመት አልፎታል። አንተ ወንድሜ እዚህ ቤት ያለኸው ብሩክ ነህ። አንቺ እህቴ እዚህ ቤት ያለሽው ብርክት ነሽ። ብሩካን ብፁዓን ናችሁ፣ የተባረካችሁ ናችሁ። እንዳልተባረካችሁ እያሰባችሁ ልትመላለሱ አይገባችሁም። እንዳልተባረካችሁ አድርገውም ደግሞ ከሚያስተምሩ ሰዎች ከትምህርታቸው ጋር መስማማት የለባችሁም። You are blessed በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል። ስለዚህ እንደተባረከ እግዚአብሔር በክርስቶስ ኢየሱስ እንደ ባረከው ክርስቲያን ሆናችሁ ልትመላለሱ ይገባችኋል። ከዚህ በኋላ ለመባረክ ሳይሆን እግዚአብሔር መጀመሪያ ባርኮ ጨርሷል። በበረከት ውስጥ ነው ያስገባችሁ። በልጁ በኢየሱስ ክርስቶስ በጨረሰው ባጠናቀቀው ነገር ውስጥ ነው በነፃ የገባችሁት። ስለዚህ እንዳልተባረከ ሰው እያሰባችሁ እንድትኖሩ አልተፈቀደላችሁም። ክርስትና እንደዛ አያስተምርም። የትኛውም ሃይማኖት ጋር ብትሄድ እግዚአብሔር ገና ሊባርካቸው ነው። የሚታገሉት፣ የሚጾሙት፣ የሃይማኖታቸውን ስርዓት የሚፈጽሙት ገና እግዚአብሔር እንዲህና እንዲህ ያደርገኛል፣ ገና እግዚአብሔር ይባርከኛል፣ ገና እግዚአብሔር ጽድቅን ይቆጥርልኛል፣ ገና እግዚአብሔር ከዘላለም ጥፋት ያድነኛል፣ ገና አምላኬ እያሉ አምላካቸውን እንግዲህ እነሱ በሰሩት በሃይማኖታቸው ላይ በተመሰረተው ወግና ስርዓት ላይ ተመስርተው ባደረጉት አንዳች ነገር ገና ለመባረክ ነው የሚያስቡት። ቅዱሳን፣ ክርስትና ግን ለየት ይላል። ገና ሲጀመር የእረፍት ህይወት ነው። ገና ሲጀመር ትባረካለህ ሳይሆን ተባርከሃል ብሎ ነው የሚጀምረው። አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለአንተ ብቻ ይሆን። ለምሳሌ የሃይማኖቶች ሁሉ ምንጭ፣ የሃይማኖቶች ሁሉ ቁንጮ የአይሁዲ ወይም የአይሁድ ሃይማኖት ነው። Hebrew የአይሁዳውያን ሃይማኖት ነው። እና እነሱ ጋር የምንረዳው አንድ ነገር አለ። ከእሁድ ጀምሮ ስድስቱን ቀን በሙሉ ይሰሩና በሰባተኛዋ ቀን በቅዳሜ ወይም በሻባት ወይም በሰንበት ሊያርፉ ነው የሚያስቡት። ሃይማኖቶች በሙሉ ሰርተ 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 ለማረፍ ሞክር ነው።
ሰርተህ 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 አንድ ቀን አምላክ ሊያሳርፍህ ይችላል። ሰርተህ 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 አምላክ አንድ ቀን ጽድቅ ሊቆጥርልህ ይችላል። ሰርተህ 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 አምላክ አንድ ቀን ሊባርክህ ሊያድንህ ይችላል ነው። እና ከእሁድ ጀምሮ ይሰራሉ፣ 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 ይሰራሉ። ቅዳሜ ቀን ለማረፍ ይሞክራሉ። ነገር ግን ክርስትና ከዚያ ለየት ይላል። ኢየሱስ ክርስቶስ ማረፍ ያልቻሉትን እነዚያን አይሁዳውያን፣ እነዛን ፈሪሳውያን መጣና እናንተ ሸክም የከበዳችሁ፣ ሸክም የከበዳችሁ፣ ሰርታችሁ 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 ለማረፍ ትሞክራላችሁ። እረፍት የሚባል ነገር ግን በነፍሳችሁ ውስጥ የለም። ስለዚህ እናንተ ሸክም የከበዳችሁ ሁሉ፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። አያችሁ፣ ለነፍሳችሁም እረፍትን እሰጣችኋለሁ። ሰው ወደ ኢየሱስ ሲመጣ ነው የሚያርፈው እንጂ ሃይማኖት ሰፈር ውስጥ እረፍት የሚባል ነገር የለም። ሲጀመር ረፍት ወይም ሻባት ሰንበት በአዲስ ኪዳን ማንነት እንጂ ቀን አይደለም። አዎ፣ በብሉይ ኪዳን የቀን ሰንበት በአዲስ ኪዳን ሊገለጥ ላለው ለኢየሱስ ክርስቶስ ለአማናዊው ለእውነተኛው የእግዚአብሔር ሰንበት ቅዳሜ ሻባት ነበረ በብሉይ ኪዳን። በአዲስ ኪዳን ግን የቀን ሰንበት ሳይሆን የማንነት ሰንበት ነው ያለው። የማንነት ሰንበት ነው ያለው። እርሱም የእግዚአብሔር እረፍት የተባለው ጌታ ኢየሱስ ክርስቶስ ነው። ለዛም ነው ዕብራውያን ምዕራፍ 4 ላይ ወደ እረፍቱ የገባ፣ አያችሁ፣ ወደ እግዚአብሔር እረፍት የገባ፣ ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱም ደግሞ አርፏል ይላል። ስለዚህ እግዚአብሔር በልጁ ነው ያረፈው። በልጁ ሲያርፍ ደግሞ እርሱ ባረፈበት መጠን እንድናርፍ ወደ ራሱ እረፍት ወደ ሆነው ወደ ልጁ ተጠርተናል። እግዚአብሔር የተባረከ ይሁን። ስለዚህ ክርስትና ከእረፍት ነው የሚጀምረው። ክርስትና ገና ትባረካለህ አይልም። በክርስቶስ you are blessed ብሎ ነው የሚጀምረው። አሁን ስንመላለስ እንዳልተባረከ ሰው ሳይሆን ገና እግዚአብሔር የሆነ ጊዜ አገልግሎቱን ተሳትፎውን ቆጥሮ እንደሚባርከው ሰው ሳይሆን already በክርስቶስ ኢየሱስ ምንም ሳይሰራ በክርስቶስ ኢየሱስ እንደተባረከ ሆኖ ሊያስብ ይገባል። ምክንያቱም መጽሐፍ ቅዱስ እንደዛ ስለሚያረጋግጥልን። ግን አንድ ነገር እስኪ ስለ እረፍት ካነሳን እግዚአብሔር ከስራው ሁሉ አርፏል ይላል። ተመልከቱ ቅዱሳን፣ ዕብራውያን ምዕራፍ 4 ላይ የእግዚአብሔር እረፍት ክርስቶስ አለ። ስለዚህ ወደ እረፍቱ፣ ወደ እግዚአብሔር እረፍት የሚገባ ሁሉ እግዚአብሔር ከስራው እንዳረፈ እርሱም ደግሞ አርፏል ይላል። ቅዱሳን አንድ ጥያቄ ልጠይቃችሁ። እግዚአብሔር ከምን አይነት ስራው ነው የሚያርፈው? እግዚአብሔር ክፉ ስራ አለው እንዴ? እግዚአብሔር ክፉ ስራ አለው? የለውም። ስለዚህ ክርስትና በክርስቶስ ስትመጣ ከክፉ ስራ ብቻ ሳይሆን ከአንተ ከራስህ ከምታመነጨው መልካም ስራህም እንድታርፍ ነው የሚፈለገው። ምክንያቱም እርሱ በአንተ የሚኖረው እንጂ አንተ ለእርሱ የምትኖረው እምነት አይደለም ክርስትና። እርሱ በእያንዳንዳችን ሆኖ የሚኖረው የሚሰራው ነው። ስለዚህ አንዳንድ ሰው ያስባል፣ አይ በጣም በጣም ከእንደዚህ ከክፉ ከክፉ ነገሮቼ መቆጠብ አለብኝ፣ ከክፉ ነገሮቼ መቆጠብ አለብኝ ይልና ያለ ክርስቶስ ያለ መንፈስ ቅዱስ የሆነ በራሱ ጥረትና በራሱ መፍጨርጨር የሆነ መልካም የሚባል ነገር ለማምጣት ለእግዚአብሔር ለማስቆጠር ይታገላል። ወንድሞቼ እህቶቼ፣ በክርስቶስ ኢየሱስ ከክፉ ነገሮቻችን ብቻ ሳይሆን መልካም ከሚመስሉ ነገሮቻችንም ልናርፍ ይገባል። መልካም ከሚመስሉ መንፈስ ቅዱስ በእኛ ውስጥ፣ ጌታ ኢየሱስ በእኛ ውስጥ የሚሰራቸው ሳይሆኑ እኛ ግን በሃይማኖት ሰፈር ውስጥ ሆነን ከምንታገለው፣ ከምንፍጨረጨረው፣ መልካም ነገር ለማምጣት ከምንታገለው ነገር እንድናርፍ ተጠርተናል። እንድናርፍ ተጠርተናል። ስለዚህ ክፉ ስራ እየቆጠራችሁ ብቻ ከዚህ ከዚህ ማረፍ አለብኝ ሳይሆን ከእኔ መፍጨርጨርም ማረፍ አለብኝ፣ ከራሴ ትግልም ማረፍ አለብኝ።
አባባ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔርን ያሳረፈ ሰንበት ነው ያለን። እኛን ለማሳረፍ ችግር የለበትም። ስለዚህ ወደ ክርስቶስ የገባችሁ ረፍት ሆኖላችኋል፣ በረከት ሆኖላችኋል። ሃሌሉያ። ለዛም ነው ዘፍጥረት ላይ ምን እንደሚል ታውቃላችሁ? አባባ እናመሰግንሃለን። ዘፍጥረት ላይ እንዲህ የሚል ቃል አለ። ዘፍጥረት እግዚአብሔር አዳምን ሲፈጥር መጨረሻው ቀን ወይም ስድስተኛው ቀን ላይ ነው የፈጠረው። የፍጥረት መጨረሻ ነው አዳም። የፍጥረት ሁሉ ቁንጮ፣ ፍጥረት ሁሉ ለእሱ የተፈጠረለት፣ በእግዚአብሔር መልክና ምሳሌ የተፈጠረ፣ ፍጥረትን ለእግዚአብሔር ክብር የሚቆጣጠር የፍጥረት የበላይ ተደርጎ ነው የሚሾመው። ግን የፍጥረት ደግሞ በመፈጠር ደረጃ ደግሞ የፍጥረት መጨረሻ ነው እና እግዚአብሔር ያለ አዳም ለአዳም የሚያስፈልገውን ነገር ሁሉ ሰርቶለታል። እግዚአብሔር ለአዳም ባዘጋጀው በረከት ውስጥ፣ እግዚአብሔር ለአዳም ባዘጋጀው ነገር ውስጥ የአዳም ተሳትፎ የለበትም። የአዳም መፍጨርጨር የለበትም። አዳም ለእግዚአብሔር እየታገለ ተገኝቶ አይደለም እግዚአብሔር ለአዳም የሆነውን ነገር በሙሉ ያዘጋጀለት ፈጽሞ። ነገር ግን አዳም በሌለበት ለአዳም የሚያስፈልገውን ነገር ሁሉ ጨረሰ ጨረሰ። ሁሉን ነገር ከጨረሰ በኋላ ባለቀ ነገር ውስጥ ማንን አመጣው? አዳምን አመጣው። የሚገርመው ነገር አዳም በስድስተኛ ቀን ነው የተፈጠረው። 6 ቁጥር ደግሞ የድካም ቁጥር ነው። 6 ቁጥር የሰው ቁጥር ነው። 6 በተጠቀሰበት ቦታ ሁሉ ድካም ነው ያለው፣ ድካም ነው ያለው። ስለዚህ በስድስተኛው ቀን ነው የተፈጠርነው። የፍጥረት ቁጥር የውስንነት የድካም ቁጥር ነው። ቀጥሎ 7 ደግሞ divine number ነው፣ የእረፍት ቁጥር ነው፣ የመለኮት ቁጥር ነው። ስለዚህ በሰባተኛው ቀን በስድስተኛው ቀን ተፈጥሯል አዳም። አዳም በስድስተኛው ቀን ተፈጥሮ የአዳም የመጀመሪያው ቀን 7 ነው። አዳም ከ6 ወደ 7 ነው የተጠራው። 7 ደግሞ ሰንበት ነው። ስለዚህ አዳም ከ6 ወደ 7 ሲሄድ እንዲሰራ ሳይሆን እንዲያርፍ ነው የተጠራው። በማረፍ ነው ኃይል የሚሆንልህ። ወደ እረፍት ነው የተጠራ ነው። ክርስትና የእረፍት ህይወት ነው ወንድሞቼ እህቶቼ። በክርስቶስ ያላረፈ ሰው በምንም ነገር ሊያርፍ አይችልም። ምንም ነገር ሊያሳርፍህ አይችልም። በክርስቶስ ያላረፈ፣ በክርስቶስ እረፍትን experience ያላደረገ ሰው ፈጽሞ ሌላ ነገር ሊያሳርፈው አይችልም። ስለዚህ ከ6 ወደ 7 ነው የተጠራው አዳም። 6 የድካም ቁጥር ነው። በራሱ ማረፍ አይችልም። በራሱ ወደ በረከት ውስጥ መግባት አይችልም። አያችሁ፣ ግን ወደ 7 ተጠራ። 7 ሻባት ሰንበት። ሰንበትን ደግሞ እግዚአብሔር ባረከው ቀደሰውም ይላል። ለምን? ከስራው ሁሉ በእርሱ አርፏልና። ስለዚህ በረከት ያለው፣ ቅድስና ያለው፣ ጽድቅ ያለው፣ ሙሉ የእግዚአብሔር ረፍትና blessing ያለው ሰባተኛው ቀን ውስጥ ነው። አዳም ከ6 ወደ 7 ነው የተጠራው። በራሱ የሰው ልጅ ሊያርፍ አይችልም። እግዚአብሔር ግን ረፍትን ሻባትን አዘጋጀና ወደ እሱ ጠራው። ስለዚህ ወደ እግዚአብሔር እረፍት፣ በአዲስ ኪዳን የእግዚአብሔር እረፍት ክርስቶስ ኢየሱስ ነው። በብሉይ ኪዳን ሻባት ቅዳሜ ነበረ። በአዲስ ኪዳን የቀን ሰንበት የለንም። ክርስቶስ ነው ሰንበታችን። ሃሌሉያ! ወደ ክርስቶስ የገባ ከስራው ሁሉ ምን ብሏል? አርፏል። አባ ስም እየተባረከ ይሁን። ስለዚህ እግዚአብሔር አባት ከዘላለም ዘመናት በፊት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እንደባረከን ለመረዳት እና በምልልሳችን ደግሞ እንዳልተባረከ ሳይሆን እንደተባረከ ክርስቲያን ሆነን መመላለስ አለብን። Already you are blessed in Christ Jesus። በክርስቶስ ኢየሱስ ተባርከናል፣ ተባርካችኋል። ስለዚህ አሁን እንዳልተባረካችሁ ማሰብ የለባችሁም። ባገለገልን ቁጥር እጃችሁን እየዘረጋችሁ ሀብትሽን እስኪ ሶስት ጊዜ ሶስት ጊዜ እስኪ ተባረክ በሉት። ህዝቡ ሁሉ ተባረክ፣ ተባረክ፣ ተባረክ። ልማድ ነው። አየር ከመግፋት ውጭ ምንም ትርጉም የለውም። ልማድ ነው። እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብሎናል? ባርኮናል፣ ባርኮናል። You are blessed, you are blessed።
አይ በምድራዊ ነገር እኮ አልተባረክንም ሀብትሽ፣ ስለዚህ አይናቸውን ጨፍነው የሚጠነቁሉ ሰዎች ጋር መሄድ አለብን። ወንድሞቼ፣ እንደ ወንድም የምትሰሙኝ ከሆነ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ አዎ ተባርከናል። በምድራዊ ነገር መባረክ ትፈልጋላችሁ? ትፈልጋላችሁ? ወጥራችሁ ስሩ። እግዚአብሔር ከእጆቻችሁ ስራ ጋር ነው። ትንሽ ከቆፈርክ እርሱ ያበዛዋል። ትንሽ ከሰራ የእጆችህን ስራ እርሱ ይባርካል። ስለዚህ አይኔን ጨፍኜ አላታልልህም፣ አላታልልህም። ለማታለል ለማታለል ምናልባት ከእነርሱ ልንብስ እንችላለን። ግን የገባብን እውነት ፈጽሞ የእውነት መንፈስ የእውነት ጌታ እውነቱን ብቻ እንድንናገር፣ እውነት ነው አርነት የሚያወጣ። ሊሰራ የማይወድ ቢኖር አይብላ ነው ያለው። አይብላ። ስራ ፈት አገልጋይና ስራ ፈት የሆኑ ቅዱሳን የበዙበት ዘመን ላይ ነው ያለነው። ስራ ጠል የሆነ ትውልድ የመጣበት። ቆፍር፣ ስራ። ኢትዮጵያዊ ችግራችን የስራ እንመርጣለን። ምንም የለንም፣ ኪሳችን ባዶ ነው። ነገር ግን ስራ እንመርጥ። አይ ስራ እኔን አይመጥነኝም። አሜን ነው። ምንድን ነው የምትሆነው አንተ ሰውዬ? ምንድን ነው የምትሆነው? ምን ይሻልሃል? ከዛስ ሃሌሉያ አለ። የኔ ጥሪ ከፍተኛ ነው፣ እሄዳለሁ፣ ተሻገር ይለኛል የእግዚአብሔር ሰው። ከባድ ቅባት አለብህ ብሎኛል። የዛሬ ሳምንት ወደ South Africa፣ ወደ ሆነ አውሮፓ አገር እሄዳለሁ። ከዛ ምስኪን ሴቶችን አጥምደህ እንደ ከብት ታልባቸዋለህ። ገንዘባቸውን ትበላለህ፣ ኢኮኖሚያቸውን ትበላለህ፣ እድሜያቸውን ትበላለህ፣ ሴትነታቸውን ትበላለህ። ስራ ፈት የሆነ ወጣት፣ ስራ ፈት የሆነ ትውልድ የበዛበት ዘመን ላይ ነው ያለነው። I'm sorry። አካፋ ብሰጥህ ገልብጠህ ልትይዘው ትችላለህ። I'm sorry። አይኑን ይጨፍላል፣ ይናገራል። እጁ ግን እንደ ሴት ለስላሳ ነው። መቆፈር አይችልም፣ መስራት አይችልም። አገር ተወረረ ቢባል ምን እንደሚያደርግ አናቅም። ሌሊት ላይ ከሚስቱ ጋር ተኝቶ የሆነ ነገር እየገባ ነው፣ ድምፅ ይሰማኛል ብትለው እስኪ እንጸልያለን ይታየኛል ሊል እኮ ነው። ይሄ እንደዚህ አይነት ሰው አታግቢ እህቴ፣ ያስበላሻል። ይታየኛል፣ እስኪ መጀመሪያ ይታየ፣ አሃ አሃ፣ ክፈቹ፣ አንቺ ክፈቹ ነው የሚልሽ። አንቺ ክፈቹ ነው የሚልሽ የሰራዊት ጌታ እግዚአብሔር ይልሻል። በለመደው መንፈስ ያስበላሻል። እንደዚህ አይነት ሰው፣ ስራ የሚጠላ ሰው ባል መሆን አይችልም። ስራ የሚጠላ ሰው ጋር አትቅረቡ፣ አትቅረቡ። አገልጋይ ነኝ እያለ፣ ተቀብቻለሁ እያለ ስራ የማይሰራ ሰው ይሄ የመጽሐፍ ቅዱስ ሰው አይደለም፣ አጭበርባሪ ሰው ነው። ወደ ልባችን እንመለስ፣ ወደ ኤፌሶን እንመለስ። ስለዚህ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል። እዚህ ቤት ያላችሁ ተባርካችኋል። በክርስቶስ ያልተባረከ ሰው ካለ፣ ያልተባረከ ሰው አለ? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብለናል? ተባርከናል። ተባርካችኋል። ተባርካችኋል። ሀብትሽ በምድራዊ ነገር ስራ፣ ጤና ሰጥቶሃል ጌታ። አንድ ሆድ ሲሰጥህ ሁለት እጅ ጋር ነው አብሮ የሰጠ። በሁለቱ እጅህ ቆፍር፣ ከዛ ደግሞ በአንዱ ሆድህ ብላ፣ ከዛ ደግሞ ሚስትህን አብላ። ወይ ጌታ ኢየሱስ። አባባ እናመሰግናለን። ስለዚህ ወጥራችሁ ስሩ። ክርስቲያን ሰራተኛ ነው ቅዱሳን። ወንጌል አእምሮን ይከፍታል። ወንጌል ሰራተኛ እንጂ ጥገኛ አያደርግም። ወንጌል አይደለም ግለሰብን አገርን ይባርካል። አገርን ይባርካል። አውሮፓና አሜሪካ አሁን ያለውን ትውልድ አትመልከተው። አባቶቻቸው አገራቸውን ወንጌል ላይ ስለመሰረቱት ነው። የወንጌል ሰደድ፣ የወንጌል መቀጣጠል ሰራተኛ አደረገው ህዝቡን። የብረት አብዮት ተጀመረ። ይሄው እንዳንደርስባቸው ሆኖ ተኩሰዋል። Okay፣ አይንህን ጨፍነህ የአውሮፓ ቴክኖሎጂ ላይ አትደርስም። ሰርተህ ትውልድህን ሰራተኛ አድርገህ ወንጌልን በምድሩ ላይ ሰብከን የሃይማኖት ቀንበር ተሰብሮ ኢትዮጵያውያንን አስሮ የያዘ፣ ሰራተኛ እንዳይሆኑ 30ውን ቀን በሙሉ በዓል ሰጥቶ በአንድ በሁለት በሶስት እያለ መሬታቸውን እንዳይቆፍሩ አሳስሮ የያዘ የሃይማኖት ቀንበር አለ። እሱ በወንጌል ብቻ ነው የሚወገደው። በወንጌል ብቻ ነው የሚወገደው። ኢትዮጵያ በአራቱም አቅጣጫ ከእጅ ላይ ተሳስቶ የወደቀ በቆሎ የሚበቅልበት ምድር የተባረከ ምድር ነበር የተሰጠ። ኢትዮጵያ ወንዝ የሌለበት ቦታ የለም። ግን ትውልዱ እንዳይቆፍር 30ውን ቀን ሙሉ ሰይጣን በሃይማኖት በኩል አስሮ ያዛቸው። ይሄንን ትውልድ ማስጣል የምትችለው በወንጌል ብቻና ብቻ። ወንጌል መሰበክ፣ ኢየሱስ በምድሪቱ ሁሉ መሰበክ አለበት። ኢየሱስ እኮ ሰራተኛ ነው። የእንጨት ሰራተኛ፣ የጣውላ ሰራተኛ እኮ ነው ኢየሱስ። አንተ ማነህ? ተማሪ እኮ መምህሩን ነው የሚመስል። ደቀ መዝሙር እኮ መምህሩን ነው የሚመስል። አባት ሆይ ጸጋ ጨምርልን። ስለዚህ በክርስቶስ ተባርከናል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ከዚህ በኋላ አትባረኩም። ባርኮ ከጨረሰ ሰንበትበት ብሏል። በምድራዊ ነገር ደግሞ ወጥረን እንሰራለን። የእጆቻችንን ስራ ምን ይላል? ይባርካል። አይደለም ለእኛ ከኛ ለሆኑት ሁሉ እንተርፋለን። ስለዚህ የምናጠናበት አንደኛው ምክንያታችን ነው። ሁለተኛ የምናጠናበት ሁለተኛው ምክንያታችን እግዚአብሔር በክርስቶስ ኢየሱስ ማንና ምን እንዳደረገን በማወቅና በመረዳት ለማንነታችን የሚመጥን ክርስቲያናዊ ምልልስ በሕይወታችን እንዲገለጥ። እግዚአብሔር በክርስቶስ ኢየሱስ እንዴት ነው፣ ምንድን ነው ያደረገ? እግዚአብሔር በክርስቶስ ኢየሱስ ማን ነው ያደረገ? እግዚአብሔር በክርስቶስ ኢየሱስ ምንድን ነው ያደረጋችሁ ቅዱሳን? ለዛ ነው ዶክተር መለሰ ወጉ የጻፉት ጽሑፍ ላይ ምን የሚል ቃል አለ መሰላችሁ? አንድ በጣም ያዝኩላቸው ደስ የሚል ነገር አለ። እግዚአብሔር በክርስቶስ ኢየሱስ ማንና ምን እንዳደረገው የማያውቅ ክርስቲያን ሁሉ በሞላበት ድግስ ቤት ውስጥ ሆኖ በረሃብ የሚሞትን ሰው ይመስላል ይላል። አያችሁ ቅዱሳን፣ እግዚአብሔር በክርስቶስ ኢየሱስ ማንና ምን እንዳደረገው የማያውቅ ክርስቲያን ሁሉ በሞላበት ድግስ ቤት ውስጥ ሆኖ በረሃብ የሚሞት ሰው ይመስላል። አቅርቦት እጥረት ስለሌለ አይደለም። በእግዚአብሔር ቤት ውስጥ ሁሉ ነገር ሙሉ ነው። ነገር ግን የአይን መከፈት ችግር፣ የአይን መከፈት ችግር፣ ማንነትን ያለማወቅ ችግር። እስራኤላውያን በብሉይ ኪዳን ዘመን ሲቸገር የነበረው እግዚአብሔር ሕዝቤ ጾም ጸሎት ከማቆሙ የተነሳ ጠፍቷል አላለም። ይጸልያል፣ ይጾማል። ሕዝቤ ችግሩ ምንድን ነው ሲባል ሕዝቤ እውቀት ከማጣቱ የተነሳ፣ ሕዝቤ እውቀት ከማጣቱ የተነሳ። ታዲያ በዚህ ዘመን የእግዚአብሔርን እውቀት የእግዚአብሔርን ቃል ወደ ጎን ዘወር አድርገን ዓይናችንን ጨፍነን ወደ ሌላ ነገር የራቅንበት ዘመን አይደለም? የአምላክን ቃል የጣልንበት፣ የአምላክን ቃል ወደ ጎን የተውንበት፣ ዓይናችንን ከፍተን እናነብ ዘንድ ቅዱስ ቃሉን ሰጥቶናል። ዓይናችሁን ከፍታችሁ አንብቡ ሲለን አይ አንፈልግም፣ ዓይኖቻችንን ጨፍነን ነው መስማት የምንፈልገው አልን። የተገላበጠ ነገር፣ የተገላበጠ ነገር። አባባ ከዘመኑ ግርግር እስኪ እባክህ ጠብቀን፣ ከዘመኑ ግራ መጋባትና ግርግር ጠብቀን። ወንድሞቼ ዓይናችሁን ከፍታችሁ መጽሐፍ ቅዱስን ማንበብ ሲገባችሁ፣ ነገር ግን መጽሐፍ ቅዱሱን ተወው። ዋናው ቃሉ ሳይሆን መንፈሱ ነው። ስለዚህ መጽሐፍ ቅዱሱን ተወው፣ ዓይናችንን ጨፍነን እንጠነቋቆላለን ከሚሉ ከዘመኑ ጠንቋዮች ራሳችሁንና የሚሰሟችሁን ጠብቁ፣ ጠብቁ። ስለዚህ ማንነታችንን በማወቅና በመረዳት ለማንነታችን የሚመጥን ክርስቲያናዊ ምልልስ ያስፈልጋል። ለምሳሌ አሁን ዛሬ በክርስቶስ ኢየሱስ የተቆጠሩልን መንፈሳዊ በረከቶች የሚል ነው እያጠናን ያለ ነው የጀመርነው። እያንዳንዱን በረከት በሙሉ እንመለከታለን። እግዚአብሔር ይመስገን። እያንዳንዱን በረከት ስንመለከት ግን አንጎላችን ላይ ለማስቀመጥ ሳይሆን ክርስትና ከጥቅስ ባለፈ ከትምህርት ባለፈ practical የሆነ የተገለጠ የህይወት ስርዓት አለው። Practical የሆነ የህይወት ምልልስ አለው። ከጥቅስ ያልፋል። ኑሮ የሚባል ነገር አለ። ምልልስ የሚባል ነገር አለ። አያችሁ ቅዱሳን። ስለዚህ ማንነታችንን እግዚአብሔር በክርስቶስ እንዴት እንደባረከን፣ እግዚአብሔር በክርስቶስ የባረከን በረከቶች ምን ምን ናቸው? ስለዚህ እኔ እንደዚህ አይነት ሰው ነኝ ማለት ነው። እግዚአብሔር በክርስቶስ ኢየሱስ እንዲና እንዲህ ነው ያደረገኝ። አዎ፣ እሱን ለማወቅ መጀመሪያ፣ ቀጥሎ ደግሞ ማንነታችንን በማወቅና በመረዳት ለማንነታችን የሚመጥን ክርስቲያናዊ ምልልስ በሕይወታችን ሊገለጥ ያስፈልጋል። በዚህ ዘመን የጠፋው እሱኛው ስለሆነ ጥቅስ ስንጠቅስ ቀድመው አሕዛቦች ያላመኑ ሰዎች እባክህ እንድትጠቅስልን አንፈልግም፣ የምታወራውን ስትኖረው ማየት እንፈልጋለን ነው የሚሉት። አሁን ላይ ወንድሞቼ በቲክቶክ መሸወድ አይቻልም። ዓለማውያንን በፌስቡክ ማታለል አይቻልም። ተነቅቶብናል። ስለዚህ የምናወራውን፣ የምንጠቅሰውን፣ የምናስተምረውን በሕይወታችን እንገልጠዋለን ወይ? ወንጌል መስበክ ጥሩ ነው። መማማር ጥሩ ነው። እግዚአብሔር ይመስገን። ጥሩ ትክክለኛ ትምህርት ካለ እንማማር። ነገር ግን ትምህርቱ ደግሞ በሕይወታችን ተዋህዶ በኑሯችን ሊገለጥ ያስፈልጋል። ምክንያቱም በሕይወታችን የምንገልጠው የምልልስ ሕይወት ሰዎችን እየጮህን ከምናወራው በላይ እየጮኸ መናገር ይችላል። ኑሯችን ክርስቶስን ማሳየት ይችላል። ምልልሳችን ሳንናገር፣ አዋጅ አዋጅ ብለን ሳንጮህ የክርስቶስ ኑሮ የሚገለጥብን ከሆነ በስራ ቦታ፣ በሰፈር፣ በትምህርት ቦታ፣ everywhere በተሰማራንበት የስራ መስክ ሳንናገር፣ ሳንጮህ፣ አዋጅ አዋጅ ሳንል በምልልሳችን የሚገለጠው፣ በሕይወታችን የሚገለጠው ክርስቲያናዊ ምልልስ፣ ክርስቶስን የሚገልጠው ኑሯችን ከጩኸታችን በላይ መናገር ይችላል። ብዙዎችን መማረክ ይችላል። ለዛም ነው ሐዋርያው ጳውሎስ እናንተ በሰው ጣት ሳይሆን በሕያው እግዚአብሔር ጣት የተጻፋችሁ የክርስቶስ ግልጥ ደብዳቤዎች ናችሁ አለ። ግልጥ ደብዳቤ መጽሐፍ ቅዱስ 66 ነው። 66ቱን ስንሰጠው አልሰማም የሚል አለ፣ አንፈልግም፣ መጽሐፍ ቅዱስን አናነብም የሚል አለ። ጥሩ። ስለዚህ አላነብም ለሚለው ማመካኛም አንስቶ እኔ እኮ ማንበብ አልችልም ለሚልም ደግሞ ማመካኛ እንዳይኖረው አድርጎ እኛን ራሳችንን ክርስቲያኖችን 67ኛ መጽሐፍ አድርጎ ልኮናል። በየቦታው፣ በስራ ቦታ፣ በሰፈር፣ በገባንበት በወጣንበት ቦታ ሁሉ የክርስቶስ ኢየሱስ ግልጥ ደብዳቤዎች ሰው ሁሉ የሚያውቃችሁ የሚያነባችሁ ተብሎ ተጽፏል። አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለአንተ ብቻ ይሁን። ስለዚህ ቅዱሳን እዚህ ቤት ያለን ክርስትና ከጥቅስ ባለፈ ከንግግር ባለፈ የተገለጠ የምልልስ ሕይወት ስላለው ማንነታችንን በማወቅና በመረዳት ለማንነታችን የሚመጥን ክርስቲያናዊ ምልልስ በሕይወታችን ሊገለጥ ያስፈልጋል። ይሄ ራሳችንን ከኔ ጀምሮ እያንዳንዳችንን የሚመለከት ነው። ሰዎች ወደኛ ሲመጡ ኢየሱስን ያገኙታል። የኢየሱስን ትህትና ያገኛሉ። የኢየሱስን የዋህነት ያገኛሉ። እያንዳንዳችን ጋር ሲመጡ ኢየሱስን በእኛ በኩል ያገኙታል። ክርስቲያኖች በምንድን ነው የምንታወቀው? በምንድን ነው የምንታወቀው? የጌታ ኢየሱስ ክርስቶስ ደቀ መዛሙርት መሆናችን በሕይወታችን በሚገለጥ ኑሮ፣ በፍቅር ሕይወት የእኔ ደቀ መዛሙርት እንደሆናችሁ ሌሎች ያውቋቸዋል ተብሎ ተጽፏል። ነገር ግን አሁን ላይ በምንድን ነው የምንታወቀው? በፍቅር ነው? በነገረኝነት ነው የምንታወቀው? በምህረት ነው? በመበቀል ነው የምንታወቀው? ይቅናለት ወንድሜ ብሎ በመጸለይ ነው ወይስ ወንድማችን ሲቀናለት በመበሳጨትና ጠልፎ በመጣል ነው? ወንድማችን ሲወድቅ፣ በስህተት ሲወድቅ መንፈሳዊ የሆናችሁ እናንተ ያንን ወንድማችሁን በየዋህነት መንፈስ አቅኑት አለ እንጂ ቲክቶክ ላይ ወስዳችሁ ጉዱን ሁሉ ዘርዝሩ፣ በዛ በ live በምታገኙት ደግሞ ብር ትሰበስባላችሁ። እንዴት ነው የተባልነው? የወንድምህን ገመና ሸፍን፣ ጸልይለት፣ ለብቻህ ንገረው። ለወንድምህ ሳትጸልይ አይደለም እንዴ የወንድምህን ገመና ቲክቶክ ላይ የምታወጣው? ለዓለማውያን ላላመኑ ሰዎች ምንድን ነው የምናስተምራቸው? ምንድን ነው የምናስተምራቸው?
አንተም ደግሞ ነገ ላይ ትወድቃለህ። በራስህ ብቃት አልቆምክም። አንተን ያቆመ ጸጋ ከሆነ ያንን ወንድምህንም ሊያቆም የሚችለው ያ ጸጋ አልጎደለም እኮ። ስለዚህ በራሱ እንደቆመ ሰው act አድርገህ ያንን ወንድምህን ከነቀፍክና ለአህዛብ አሳልፈህ ከሰጠህ፣ በቲክቶክ ገመናውን ገልጠህ ከሰጠኸው ወንድሜ አትጠራጠር፣ አንተም በዚያው አይነት ውድቀት ልትወድቅ ትችላለህ። ትወድቃለህ። ስጋ ለባሽ ነህ፣ ትደክማለህ። በራሱ እንደቆመ ሰው act አናድርግ። በተለይ የምናስተምር ሰዎች፣ መድረክ ላይ ያለን ሰዎች ለቅዱሳን እውነቱን እንንገራቸው። እኛ ከእነርሱ የተሻልን ስለሆንን አልቆምንም። መድረክ ላይ መቆም ማለት ከሰውነት ወደ መላእክትነት መቀየር ማለት አይደለም። መድረክ ላይ መቆም ማለት ክንፍ መብቀል ማለት አይደለም። መድረክ ላይ ስትቆም አንድ ነገር እንዳትረሳ፣ ከሌሎች ቅዱሳን የባስክ ኃጢአተኛ ስለሆንክና የእግዚአብሔር ምሕረት እጅግ ስለበዛልህ ጸጋው ስለተትረፈረፈልህ ብቻ ነው የቆምከው። ለዛ ነው ሐዋርያው ከኃጢአተኞች ዋና የሆንኩትን እኔ ነኝ አለ። አባባ እባክህ ዓይኖቻችንን ክፈትልን፣ ስለ ስምህ ስትል ክፈትልን። አቤት መድረክ ላይ ስንቆም proud ምናደርግ፣ ቅዱሳንን ሁሉ ወደ ታች እያየን፣ ቅዱሳንን ሁሉ በቃ መኮነን። እኩል እኔና እናንተ መንግስተ ሰማይ የምንገባ ከሆነ የእግዚአብሔር መንግስት መቀለጃ ሆናለች። ማነህ አንተ? ማነህ አንተ? ቅዱሳንን እንደዚህ የማለት መብቱ ከየት ተሰጠ? አንተስ የቆምከው በጸጋህ አይደል? አንተዋወቅም? የመድረክ ሰዎች አይደለንም? የቆምነው በጌታ ምሕረት ነው። ለቅዱሳን ንገራቸው፣ ግራ ለሚገቡት ንገራቸው። እየደከሙ ግራ ለሚጋቡት፣ በራሳቸው መፍጨርጨር ሊስተካከሉ እየሞከሩ ዛሬም እንደገና ተመልሰው ለሚወድቁት ወንድም እህቶች ንገራቸው ሚስጥሩን። በጸጋው ነው የቆምነው፣ በምህረቱ ነው የቆምነው። ወደ ጌታ ጸጋ ሙሉ በሙሉ ጓዛቸውን ጠቅልለው እንዲገቡ አድርጋቸው አድርጋቸው። ችግሩ ምንድን ነው መሰላችሁ? መድረክ ላይ ስንወጣ መድረኩ ከፍ ስለሚል ህዝቡ ላይ ከፍ ያለን ይመስለናል። Okay፣ ህዝቡም ከታች ሆኖ ስለሚያይ ከፍ ስትልበት wow እሱ ግን special ስለሆነ ነው ይልሃል። አይደለም። ኢየሱስ okay special እና ተራ በግ የለውም። Special አገልጋዮችና ምዕመን የሚባል ነገር የለም በመጽሐፍ ቅዱስ ውስጥ። በጎቼ ሁሉ ድምፄን ይሰማሉ ብሏል። Special ነት ካስፈለገ ሁላችንም special ኦች ነን። ምክንያቱም ለተወሰኑ ሰዎች የሆነ special አሟሟት አልሞተም። መድረክ ላይ ለሚቆሙ ሰዎች በሚል special አሟሟት አልሞተም። ላንተም ወንድሜ ለምትደክመው፣ ላንቺም እህቴ ለምትደክሚው፣ ጌታ ሆይ እኔ አልቻልኩም ለምትሉ ወንድሞች እህቶቼ፣ የጌታ ጸጋ ዛሬም ያነሳችኋል። የእርሱ ምሕረት ዛሬም ይደግፋችኋል። አይዟችሁ፣ እግዚአብሔር እንደገና ማቆም ይችላል። ምሕረቱን ያበዛላችኋል። በጸጋው ነው እኛም የቆምነው። ከሰውነት ወደ መላእክትነት ተቀይረን ከጀርባችን ክንፍ አብቅለን አይደለም። ብርታት አቅም የሆነን ኢየሱስ ነው። ስለዚህ አይዟችሁ ወንድሞቼ፣ የምትደክሙ ወንድሞቼ አይዟችሁ፣ በጸጋው ላይ ተደገፉ። የጸጋው ጥገኛ ሁኑ። ጌታ ሆይ አልችልም ብላችሁ ከመፍጨርጨርና ከራሳችሁ ትግል ውጡ። የሚችለው እርሱ በእናንተ እናንተ ያልቻላችሁትን ያስችላችኋል። ስለዚህ ማንነታችንን በማወቅና በመረዳት ለማንነታችን የሚመጥን ክርስቲያናዊ ምልልስ በሕይወታችን እንዲገለጥ፣ ከጥቅስ ባለፈ ክርስትና የምልልስ ሕይወት አለው። የምልልስ ሕይወት አለው። ሶስተኛ የምናጠናበት ምክንያት የባረከንን እግዚአብሔርን እየባረክን እያመለክን ለእርሱም በዘመናችን ሁሉ ክብር እየሰጠንና እየተገዛን ለመኖር። ከዚህ በኋላ በዘመናችን ሁሉ እርሱን እያከበርን ለእርሱ እየተገዛን እርሱን እያመለክን፣ እኛ ብቻ አይደለንም፣ ዘር ማንዘራችን ከኛ በኋላ የሚመጣው ትውልድ ሁሉ የተባረከ ትውልድ ነው። የተባረከ ትውልድ ነው። ገና በሕፃንነታቸው ነው ስለ ጸጋ ወንጌል የሚሰሙት። ገና በልጅነታቸው ነው ስለ ጸጋ ወንጌል የሚሰሙት። በዛ እውነት ላይ እንመሰርታቸዋለን። ልጆቻችን ከኛ በላይ ይሮጣሉ። ጌታ ካልመጣ፣ ካልተነጠቅን፣ መቼስ ክርስቲያኖች ነን፣ ካልሞትን አንልም፣ ካልተነጠቅን። ስለዚህ በዘመናችን ሁሉ እርሱን እያከበርን፣ ሃሌሉያ፣ እርሱን ብቻ እያከበርን፣ ለእርሱ እየተገዛን፣ ሁለንተናችንን አሳልፈን ሰጠን። ነገራችን፣ ኑሯችን፣ ዝማሪያችን፣ ስራችን፣ እድገታችን፣ እያንዳንዱ ትዳራችን፣ ልጆቻችን፣ ነገራችን ሁሉ ለእርሱ ክብር እንዲሆን፣ በእያንዳንዱ ነገራችን እርሱ ደምቆ እንዲታይ፣ የባረከንን እየባረክን፣ የባረከንን እያከበርን፣ ለባረከን ለእርሱ እየተገዛን በዘመናችን ሁሉ እንድንኖር አባት ሆይ እባክህ ጸጋ ጨምርልን፣ እባክህ አቅም ጨምረልን፣ አንተን እየባረክን እንድንኖር። እኛ ብቻ አይደለንም፣ ትውልዳችን እንዲባርክህ፣ ትውልዳችን ብቻ አይደለም፣ የእኛ የሆነው ዕቃችን ሁሉ አንተን እንዲባርክ። ኦ እርዳን፣ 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 አግዘን፣ አግዘን እንዲባርክ፣ ነገራችን እንዲገዛልህ፣ ለአንተ ክብር እንድናውለው፣ ለቤተሰብ ክብር ሳይሆን፣ ለራሳችን ስምና ክብር ሳይሆን፣ ለአንተ ክብር ነገርን እንድናደርግ፣ ለአንተ ክብር በዘመናችን ሁሉ አንተን አክብረን፣ በዘመናችን ሁሉ ለአንተ ተገዝተን፣ yes፣ ከዚህ በኋላ በዘመናችን ሁሉ፣ በትውልዳችን ሁሉ፣ በ generation ኣችን ሁሉ አንተና አንተ፣ ኢየሱስና ኢየሱስ ብቻ ደምቆና ከብሮ ይታያል። ለዛ ነው ዘማሪው ከእንግዲህ በእኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ፣ ከእንግዲህ በእኔ ዘር ከኔ በኋላ አይከበርም ካንተ ሌላ፣ አይከበርም ካንተ ሌላ፣ ሌላ ሌላ አይመለክም ካንተ ሌላ። ሃሌሉያ። ከዚህ በፊት የነበረው የተገኘንበት ማህበረሰብ፣ የተገኘንበት ቤተሰብ ድብልቅልቅ የሆነ ከጨለማውም ከምኑም ጋር የተገናኘ አምልኮ ነው የነበረው። ከዚህ በኋላ ግን አዲስ ጅማሬ ሆኗል። ወንድሜ አንተ አዲስ ፍጥረት ነህ። አንተ ሕያውን አምላክ እንድታመልክ ከጣዖታት ወደ እውነተኛው አምላክ ልብ ዘወር የተደረገልህ ሰው ነህ። እውነተኛ አምላክ የሆነውን እርሱን እናመልክ ዘንድ እግዚአብሔር ልባችንን ከጣዖታት ወደ እውነተኛው አምላክ ወደ ራሱ መልሶታል። ነፍሴን መለሳት፣ ስለ ስሙ ሲል በጽድቅ መንገድ መራኝ እንዳለ ከዚህ በኋላ ትውልዳችን እውነተኛውን አምላክ እያመለከ ይቀጥላል። እናመሰግንሃለን፣ እናከብረሃለን። ስለዚህ ሶስት ምክንያቶችን ይዘናል። ይህንን ትምህርት ስንማማር እንግዲህ ባጭሩ እነዚህን ምክንያት አድርገን ነው። ቅዱሳን ልብ እንድትሉ የሚገባው ነገር ትክክለኛ የህይወት ምልልስ የትክክለኛ ትምህርት ውጤት ነው። ልብ በሉ። ትክክለኛ የህይወት ምልልስ የትክክለኛ ትምህርት ውጤት ነው። ትክክለኛ ትምህርት ካለ ትክክለኛ ኑሮ፣ ትክክለኛ እድገት ይመጣል። ስለዚህ አመጋገብህ ጋር ነው፣ ትምህርቱ ላይ ነው focus የምታደርገው። ምንድን ነው እየተመገብክ ያለው? ምን አይነት ወንጌል ነው እየሰማ ያለው? መድረክ ላይ ስለምንድን ነው የሚያስተምሩ? ከኢየሱስ ውጭ ሌላ ድብልቅልቅ ያለ ነገር ያስተምሩሃል። እሱ ቡሌ ነው የሚሆንብህ። ንጹሑን ወንጌል ክርስቶስንና ክርስቶስን ብቻ፣ ጸጋንና ጸጋን ብቻ የምትማማር ከሆነ፣ መጽሐፍ ቅዱሳዊ የሆነ ትክክለኛ አስተምህሮ ባለበት ቦታ ትክክለኛ እድገት አለ። ትክክለኛ እድገት ባለበት ቦታ ትክክለኛ የሆነ ክርስቲያናዊ የህይወት ምልልስ አለ። ትክክለኛ ትምህርት ከሌለ ትክክለኛ እድገት የለም። ትክክለኛ የሆነ የህይወት ምልልስ እንዳትጠብቅ፣ እንዳትጠብቅ። ስለዚህ ወደ ምንጫችን ሄደን ብዙ ነገር ማስተካከል አለብን። ብዙ ቤቶች አምረው፣ ብዙ እናንተ ባላችሁበት ዓለም ላይ ያሉ ሰማይ ጠቀስ ህንፃዎች በሙሉ ድንገት በቅለው አይደለም፣ እንዲህ ዝም ብለው እያሾፉ አይደለም ኢንጂነሮች የሰሩት። መጀመሪያ ላይ የሚማሟቱት foundation ላይ ነው፣ መሰረት ላይ ነው። ያንን ሁሉ ሰማይ ጠቀስ ፎቅ የሚይዘው መሰረቱ ነው። መሰረት በሌለበት ሰማይ ጠቀስ ፎቅ የለም። መሰረት ያስፈልጋል። ስለዚህ መሰረት ደግሞ ሲቆፈር ብዙ ነገር ነው የሚወጣው። ብዙ ነገር መሸከም የማይችል የተደባለቀ አፈር ሁሉ ይወጣል። ፌስታል ሁሉ ይወጣል። አንዳንድ ጊዜ ሲቆፈር አይታችኋል። ህንፃ ሊሰራ ሲል፣ ትልቅ ህንፃ ሊሰራ ሲል በደንብ ነው እንትን ነው ዝቅ አድርገው አጎድጉደው ነው የሚቆፍሩት። ያን ጊዜ እስካቫተሮች ገብተው ሲቆፍሩ ፌስታል ይወጣል። Okay፣ እንጨት አለ፣ ጉቶ አለ። እንደዚህ ይሄ ማለት ፌስታሉ፣ እንጨቱ፣ ጉቶ፣ የበሰበሰው ነገር በሙሉ ይህ መጽሐፍ ቅዱሳዊ የሆነ በአእምሯችን ውስጥ የተቀመጠው ምንድን ነው? አስተሳሰብ። የእግዚአብሔር ቃል ይመጣል። ያንን ነገር እንደ መዶሻ እየሆነ እየሰባበረ፣ እንደ መዶሻ እየሆነ፣ እንደ ሰይፍ እየሆነ እየቆራረጠ፣ እንደ እሳት እየሆነ እየበላው፣ እያደቀቀው፣ እንደ መዶሻ ያንን ነገር እያስወገደ በክርስቶስ አስተምህሮ ላይ፣ በጤናማ መጽሐፍ ቅዱሳዊ እውነት ላይ የተመሰረትን ክርስቲያኖች ያደርገናል። ያን ጊዜ ያ ትክክለኛ መሰረት ባለበት ትክክለኛ እድገት አለ። ትክክለኛ የሆነ የህይወት ምልልስ፣ ክርስቶስን የሚገልጥ የህይወት ምልልስ አለ። ስለዚህ ትክክለኛ የህይወት ምልልስ የትክክለኛ ትምህርት ውጤት ነው እና ሄዳችሁ ባላችሁበት ቤተ ክርስቲያን ስትማማሩ መድረክ ላይ ያለው ሰው ምንድን ነው የሚመግባችሁ? ምንድን ነው የሚያስተምራችሁ? ያገኛችሁትን መመገብ የለባችሁ የለባችሁ። አሰስ ገሰሱን ሁሉ ዝም ብለህ መድረክ ላይ ስለቆመ የእግዚአብሔርን ቃል ብቻ ነው የሚያስተምር ማለት አይደለም። በተለይ በዚህ ዘመን ያ ማለት እውነተኛ አገልጋዮች የሉም ማለት አይደለም። በጣም እግዚአብሔር የሚጠቀምባቸው ቅዱስ ቃሉን አብራርተው የሚያስተምሩ ከእኔ የተሻሉ ብዙ አስተማሪዎችም አሉ። እነሱን ተጠቀሙ፣ በእነሱ ተማሩ። ግን ዝም ብሎ ግራ የተጋባ ወጣት የሆነች ድንኳን ነገር ቀልሶ ይታየኛል ከሚል፣ እሱ ራሱ ግራ ተጋብቶ ግራ ከሚያጋባ ሰው እባካችሁ ተጠበቁ፣ እባካችሁ ተጠበቁ። መጽሐፍ ቅዱስ በግልጥ ክርስቲያናዊ doctrine ኦች የማይማሩበት የማይሰጡበት ቦታ አትሂዱ። Church ቅርብ ስለሆነ አትሂድ ይላሉ ነጮች። Church ስለቀረበህ አይደለም መሄድ ያለብህ። ሩቅም ቢሆን ክርስቶስ የሚሰበክበት፣ ክርስቲያናዊ doctrine ኦች የሚሰበኩበት፣ ትምህርት ያለበት ቦታ ሂድ ሂድ። ካፌ እኛ ሰፈር ተከፍቷል ብለህ እኮ የማይረባ ካፌ ውስጥ እኮ አትገባም እኮ። ቆንጆ ገንዘቤን ካወጣው አይቀር ቆንጆ ነገር የማገኝበት ቦታ፣ ቆንጆ የሆነ ሁሉም ነገር ያማረ ቦታ ልሂድ ብለህ ትሄዳለህ። እንደው እንደዚህ ትምህርት ያለበት ቦታ ሄደህ እንኳን አምጣ ባይሉም አንተ ራስህ ከፍለህ ትወጣለህ እኮ፣ ከፍለህ ትወጣለህ። ቢያንስ ትንሽ ተመግበሃል። እዚህ እኮ ምግብ የለም። አይንን ጨፍኖ እኮ ነው የሚያታልልህ። አይንን ጨፍኖ እኮ ነው ዓለምን የሚያዞርህ። ጀርመንን እኮ በአይነ ህሊና ውስጥ እኮ ነው የሚስልልህ። አውሮፓን እኮ እየተጓዝን ነው። አውሮፓን ተመኝ። አፍሪካ ውስጥ አፍሪካን አትያት፣ አፍሪካን አትይ። ሱዳንን እንዴት ትመለከታለህ? እስኪ ወደ አውሮፓ፣ ወደ አሜሪካ፣ ወደ አውሮፓ ውሰደኝ በለው እስኪ። ወደዚያ ገሰግሳለሁ በል እስኪ፣ እሻገራለሁ ብለህ ጩህ እስኪ። አይ ኢየሱስ፣ ግራ የተጋባ ዘመን። ቆይ ሰውዬ ወደ አውሮፓ ነው ምልክህ የሚለው ሰውዬ ለምንድን ነው አውሮፓ የማይሄደው? እሱ ራሱ ግን ለምንድን ነው የማይሄደው? ጠይቀው አታውቅም? ለምንድን ነው የማይሄደው? በመቀጠል ደግሞ ስንት ሚሊዮን ብር account ውስጥ እንዲገባ ነው የምትፈልገው ይልሃል። ተው፣ እኔ የኔን አታስገባልኝ። እሱ ራሱ አያስገባም። አረ መጀመሪያ Prophet Major One አንተ ራስህ አስገባ በለው እስኪ። አያስገባም። አንተን እንደዛ ይልህና ያታልልህና እሱ የሚቀበለው የሚያልበው አንተን ነው። በላምጣው ይልሃል። ኪስ ውስጥ ያለውን account ውስጥ ያለ የእግዚአብሔር ሰው እንካ ትላለህ። ከዛ በኋላ አንተም እንደዛው በመጣህበት እንደገና ከባስ ሰልፍ እንኳን ነፃ አያወጣህም ያ ሰውዬ፣ እንኳን ሚሊየን ብር ነውና ከባስ ሰልፍ ከታክሲ ሰልፍ እንኳን አያስመልጥህም። አሁንም አንተ ተሰልፈሃል። 61 ቁጥርን እየጠበቅክ ነው። ተሰልፈሃል። ከዛ ያ Major One ምን የመሰለ brand new መኪና ይዞ ውሃ ረጭቶ ያልፋል። Daddy እኮ ነው፣ daddy እኮ ነው፣ የ daddy መኪና ምናምን ትላለህ። የ daddy መኪና አይደለም፣ የአንተ መኪና ነው። የአንተ ገንዘብ አለበት። መኪና የሄደች ነው ማለት ያለብህ። ብሬ ሄደ ነው ማለት ያለብህ። አባባ እባክህ ጸጋ ጨምርልን። ትምህርቱ ነው እንግዲህ እንደዚህ የሚያደርገኝ። እኔ እነሱን አላቃቸውም። ሃይማኖታችንም አንድ አይነት አይደለም። ለነገሩ እውነት ነው።
የሰው ሃይማኖት ጋራ እንደዚህ ማውራትም አያስፈልግም አይደለ? ሃይማኖታችን ስላልሆነ ከሰው ሃይማኖት ጋር ከዚህ በላይ ማውራት አያስፈልግም። ግን የምትሸወዱት የምትበሉት እናንተ ስለሆናችሁ፣ በዛ ላይ ደግሞ የሚያጭበረብሩት በኢየሱስ ስም ስለሆነ ያሳዝነናል። በንጹሑ ጌታ ስም ስለሆነ፣ በንጹሑ ጌታ ስም ስለሆነ። ስለዚህ ለነገሩ የእነሱ የራሳቸው ሃይማኖት ስለሆነ ወደ ትክክለኛው መጽሐፍ ቅዱሳዊ እምነታችንና አስተምሯችን እንመለስ። ትክክለኛ የህይወት ምልልስ የትክክለኛ ትምህርት ውጤት ነው። ለዛ ነው እንደዛ ያልኳችሁ። ትክክለኛ ትምህርት ካለ ትክክለኛ እድገት ይኖራል። እንግዲህ ይህንን ክፍል ስናጠና ዓላማችን በደንብ በክርስቶስ ኢየሱስ ያገኘናቸው ወይም የተቆጠሩልን መንፈሳዊ በረከቶች ብለን ስናጠና ዓላማችን በመጽሐፍ ቅዱስ ውስጥ በተለይ በአዲስ ኪዳን ውስጥ የተዘረዘሩ ሁሉ በረከቶችን ማጥናት ሳይሆን በዚህ በኤፌሶን መልእክት ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ ያሉ በክርስቶስ የተቆጠሩልን መንፈሳዊ በረከቶች አሉ። እነሱን ነው የምንመለከተው በዋናነት። ሌሎቹን እግዚአብሔር ይረዳናል፣ በሌላ ጊዜ ሰፋ አድርገን እናጠናለን። ነገር ግን በዋናነት ዛሬ የምንመለከተው ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ ያለውን ነው ዓላማችን በዚህ ትምህርት ውስጥ ማለት ነው። እንግዲህ ኤፌሶን ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ቃል አለ። ኤፌሶን የበረከቶቹ መግቢያ ስለሆነ እንዲህ የሚል ቃል አለ። ኤፌሶን ምዕራፍ 1 ቁጥር 3፣ ቁጥር 3፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። Wow! ምን አይነት ድንቅ ቃል ነው! በእግዚአብሔር በረከት የተትረፈረፈ መልእክት ነው የሚባለው። እንግዲህ ኤፌሶን በእግዚአብሔር ባለጠግነት የተትረፈረፈ መልእክት። ኤፌሶን ምዕራፍ 1 ቁጥር 3 ምን ይላል? ገና ሲጀምር በማን ነው የሚለው? በክርስቶስ። በክርስቶስ ካለ አንተ የለህበትም ማለት ነው። በክርስቶስ ካለ በጾማችን አይደለም ማለት ነው። በክርስቶስ ካለ በአገልግሎታችን አይደለም። በማን? በክርስቶስ። In Christ፣ በክርስቶስ። አሁን ከዚህ በኋላ እስከ ምዕራፍ 6ም ድረስ ስንሄድ እዚሁ በረከቶቹ ላይ ከቁጥር 3 እስከ 14 ድረስ እንኳን ስናነብ በ ወይም in የሚለው ቃል በጣም ወሳኝነት አለው። In Christ፣ በክርስቶስ፣ በክርስቶስ፣ በልጁ፣ በእርሱ ስራ የሚሉ ቃላቶች ናቸው ያሉት። ስለዚህ በረከቶቻችን በሙሉ የተመሰረቱት በክርስቶስ እንጂ በእኛ በሆነ በሰሞኑ መንፈሳዊ አቋማችን አይደለም፣ አይደለም። ለዛ ነው በክርስቶስ ያገኘናቸው መንፈሳዊ በረከቶች በእኛ ብርታት የማይጨምሩና በድካማችን የማይቀንሱ ናቸው። Because በረከቶቹ በሙሉ የተመሰረቱት በክርስቶስ ማንነት ላይ ነው። ስለዚህ ምንድን ነው የሚለው? በክርስቶስ። ይህንን ቃል እስኪ እንግዲህ ጌታችን ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ ብሎ ምኖቼ ናችሁ ብሎናል? በጎቼ ናችሁ ብሎናል። አባት ሆይ እናመሰግንሃለን። በጎች ነን እንዴ ቅዱሳን? የክርስቶስ በጎች ነን? የክርስቶስ በጎች ከሆንን ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስኪ በ የምትለውን ቃል እንመልከታት። በ የምትለው ቃል በጎቼ ካለ በግ እንዴት ብሎ ነው የሚጮኸው? ፍየሎቼ አላለም። አይደለም እንዴ? ፍየሎቼ አላለም። ፍየል ስትጮህ እኔ ነው የምትለው። Okay፣ እንዴት ጸደቅሽ? እኔ በራሴ ስራ በአንድ እግር በመቆሜ ነው የምትለው። እኔ ነው የምትለው። በግ ሲጮህ ምንድን ነው? በ ነው የሚለው። በቃ እንዴት ጸደቅክ? በክርስቶስ። እንዴት ዳንክ? በእርሱ ስራ። እንዴት ጸደቅክ? በደሙ። ስለዚህ በጎቼ ሲለን ድምፃችን ራሱ ወሳኝነት አለው። ፍየል እኔ ነው የምትለው፣ ያላመኑትን ነው የምትወክለው። ፍየሎቼ አላለንም፣ በጎቼ። ስለዚህ ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ በ የሚለውን እንመለከታለን እስከ 14 ድረስ ምን ይላል? እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት እንደዚህ ነው የምታነበው። ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ስራ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው አሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱም ምክር ሁሉን የሚሰራ እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። ሃሌሉያ! እግዚአብሔር የተባረከ ይሁን። ስለዚህ በክርስቶስ የምትል ቃል አለች። እዚህ ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ የተዘረዘሩ በረከቶች ሁሉ በክርስቶስ ላይ፣ በእርሱ ስራ ላይ፣ በደሙ ላይ የተመሰረተ ብቻና ብቻ ነው። ያ ማለት ምን ማለት ነው? አንተ የለህበትም፣ አንቺ የለሽበትም። ዝም ብላችሁ ካልገባው አትበሉ። በሌለንበት በክርስቶስ አስቀድሞ የጨረሰው ነው። እንደዛ ከሆነ ኤፌሶን ምዕራፍ 1 ቁጥር 3 ላይ ያለች ሐሳብ አለች። ሙሉ በረከቱ የሚጀምረው ከቁጥር 4 ጀምሮ ነው እስከ 14 ድረስ። ቁጥር 3 ላይ ግን በረከቶቹ ምን አይነትና በምን ቦታ የሚገኙ ናቸው? በማንስ ነው የተቆጠሩልን? እግዚአብሔርስ ከዚህ በኋላ ይባርከናል ወይስ ባርኮን ጨርሷል የሚለውን የምንመለከትባት ቦታ ነው። ስለዚህ ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ቅዱሳን ሁላችን ልናስተውል የሚገባን ነገር በኤፌሶን መልእክት የተዘረዘሩ በረከቶች ሁሉ በብሉይ ኪዳን ዘመን እስራኤላውያንን የሚመለከቱ በረከቶች አሉ። ከነዚያ በረከቶች ጋር የተለያየ ነው። ቤተ ክርስቲያንና እስራኤል፣ እስራኤልና ቤተ ክርስቲያንን፣ ብሉይ ኪዳንንና አዲስ ኪዳን፣ ሙሴንና ክርስቶስን፣ ሲና ተራራንና ጎልጎታን፣ የእንስሶችን ደምና ክቡር የሆነውን የኢየሱስን ደም መለየት አለብን። ከዚህ የተነሳ በብሉይ ኪዳን እስራኤላውያንን የሚመለከቱ በረከቶችና በአዲስ ኪዳን ቤተ ክርስቲያንን ቅዱሳንን የሚመለከቱ በረከቶች ለየቅል ናቸው። ጥሪያቸውም ቦታቸውም አይነታቸውም የተለያየ ነው። ለምሳሌ የእስራኤልን ጥሪ እንኳን ከጥሪ ብንነሳ እስራኤላውያን ጥሪያቸው ከምድር ወደ ምድር የሆነ ነው። ከምድር ወደ ምድር የሆነ ነው። ለምሳሌ ዕብራውያን ማን ነው sorry ዘፍጥረት ምዕራፍ 12 ቁጥር 1 ላይ፣ ዘፍጥረት ምዕራፍ 12 አያታቸው አብርሃም ሲጠራ፣ ቀጥሎም ደግሞ እስራኤላውያን ጋር በተገናኘ እግዚአብሔር አያታቸውን ሲጠራ ምን አለ? ዘፍጥረት ምዕራፍ 12፣ አባቶ ጸጋ ጨምርልን። አብርሃምን ከምድር ወደ ምድር እንጂ ወደ ሰማይ አልጠራውም። ዘፍጥረት 12 ምን ይላል? ከቁጥር 1 ላይ እግዚአብሔርም አብርሃምን አለው፣ ከአገር ከዘመዶች ከአባትህም ቤት ተለይተህ እኔ ወደማሳይህ፣ ሰማይ ነው ምድር ነው የሚለው ቅዱሳን፣ እኔ ወደማሳይህ ምድር፣ not ሰማይ፣ not ሰማይ፣ እኔ ወደማሳይህ ምድር። ስለዚህ አያታቸው ወደ ምድር ነው የተጠራው። እስራኤላውያንም ወደ አያቶቻቸው ወደ አባቶቻቸው የተስፋ ምድር ነው የተጠሩት። ስለዚህ ጥሪያቸው ከምድር ወደ ምድር ሲሆን እኛን በሚመለከት ዕብራውያን ምዕራፍ 3 ቁጥር 1 ላይ የአዲስ ኪዳን አማኞችን በሚመለከት ዕብራውያን ምዕራፍ 3 ቁጥር 1 ላይ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ፣ ሃሌሉያ። ከሰማያዊ ጥሪ፣ ከሰማይ የሆነው ሰማያዊ ያደረገን። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እኛስ አገራችን በሰማይ ነው። አገራችን በሰማይ፣ ጥሪያችን ሰማያዊ። አያችሁ፣ እስራኤል የተጠሩት ከምድር ወደ ምድር ሲሆን እኛ ግን በአዲስ ኪዳን በክርስቶስ ኢየሱስ የቤዛነት ስራ ላይ የተመሰረተ የከበረ ኪዳን ውስጥ ያለን ጥሪያችን ከሰማያዊ ጥሪ ነው። ቀጥሎ የበረከቶቹ አይነት፣ የእስራኤላውያን በረከት ምድራዊ ነው። ምድራዊ ነው። የቤተ ክርስቲያን በረከት በዋናነት መንፈሳዊ ነው። ሌላው ነገር በሙሉ ይከተለናል ነው የተባለው። ምድርን የምናሳድድ አይደለንም፣ አይደለንም። የእስራኤል በረከት ምድራዊ ነው። ኢሳይያስ ምዕራፍ 1 ቁጥር 19፣ ዘዳግም 28 ከቁጥር 1 ጀምሮ እስከ 6 ድረስ፣ ዘዳግም 28፣ ኢሳይያስ ምዕራፍ 1 ቁጥር 18 19 ጀምሮ እስከ 20 ያለውን እንመልከት እስኪ። ኢሳይያስ ምዕራፍ 1፣ sorry፣ ኢሳይያስ ምዕራፍ 1 ቁጥር 19፣ ያ አልተሳሳትኩ፣ ቁጥር 19 እስከ 20 ድረስ እንዲህ ይላል። እሺ ብትሉ ለእኔም ብትታዘዙ፣ ሕጉን ፈጽሙ፣ እንደዚህ እንደዚህ አድርጉ የሚለውን ማለት ነው። እንግዲህ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። Not የሰማይ፣ ሰማያዊ ነገር የለም በዚህ ሰዓት። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህንን ተናግሯልና። ስለዚህ በብሉይ ኪዳን በሕጉ ዘመን እሺ ቢሉ እስራኤላውያን ቢታዘዙ የምድርን በረከት ይበላሉ። ማንጎ፣ ግሽጣ፣ ትርንጎ፣ ወይን፣ ወይን ዋና በረከታቸው ነው። ከወይናቸው በታች ተዘልለው ይኖራሉ። ወደ ጥሪያቸው ምድራዊ ስለሆነ ወደ አባቶቻቸው ወደ ተማለላቸው ምድር ያስገባቸዋል። በዚያም ደግሞ ምድራዊ በረከት ነው የሚሰጣቸው። ምድራዊ በረከት፣ ምድራቸውን ራሱ ምን አለ? ወተትና ማር የሚያፈስ ምድር አለው። ምድር ነው። ተመልከቱ። ስለዚህ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ወደ እኛ በምንመጣበት ጊዜ ከምድር ያልፋል፣ ከጊዜያዊ ነገር ያልፋል፣ ወደ ሆድ ከሚገባ ነገር ያልፋል። ዘላለማዊ ነው፣ ጊዜያዊ አይደለም። ስለዚህ ኤፌሶን 1:3 ላይ በረከታችን ምናዊ ነው? መንፈሳዊ በረከት ነው። ከሰማያዊ ጥሪ ተካፋይ ነን። ጥሪያችን ሰማያዊ፣ በረከታችን ደግሞ መንፈሳዊ ነው። ለዛም ነው ኤፌሶን ምዕራፍ 1 ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ። አያችሁ፣ በረከታችን ምናዊ ነው? መንፈሳዊ ነው። እስራኤላውያን በሕጉ ዘመን ጥሪያቸው ምድራዊ፣ በረከታቸውም ምድራዊ ጊዜያዊና ቁስ ነው። እኛ ጋር በምንመጣበት ጊዜ ከሰማያዊ ጥሪ ተካፋይ ነን። ደግሞ ሀገራችን በሰማይ ነው። እንዲሁም በረከታችን መንፈሳዊና ዘላለማዊ ነው። ቀጥሎ ሶስተኛ የእስራኤል በረከት የተመሰረተው በሕጉ ላይ ነው። ሕግን በመፈጸምና ባለመፈጸም ላይ የተመሰረተ ነው። ሕጉን ከፈጸሙ፣ እሺ ብለው ከታዘዙ በረከት፣ ምድራዊ በረከት ይታዘዝላቸዋል። እምቢ ካሉ ካመፁ ደግሞ ሰይፍ ይበላቸዋል ይላል መጽሐፉ። ጥፋት ይመጣባቸዋል። የአሕዛብ ነገስታትን እያስነሳ በምርኮ ይዘዋቸው ይሄዳሉ። ለእግዚአብሔር አልንታዘዝም ባሉ ቁጥር፣ ሌሎች አማልክቶችን ባመለኩ ቁጥር ከምድራቸው ገጽ ነቅሎ ወደ ሌላ ቦታ በምርኮ እንዲወሰዱ ያደርጋል። ስለዚህ የእነርሱ በረከት የተመሰረተው በሕጉ ላይ ነው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ደግሞ ሰይፍ ይበላችኋል። ስለዚህ የብሉይ ኪዳን በረከት የሚመቸው ብዙ ሰው አለ፣ እኔ ይገርመኛል። ብሉይ ኪዳን ላይ በሕጉ ዘመን ላይ የበረከቱ ነገር ወይ ትበላለህ ነው ወይ ትበላለህ ነው።
እበላለሁ ብለህ ልትበላም ትችላለህ። በዛ ላይ በአንተ ነገር ላይ ይመሰረታል። ህግጋትን መፈጸም አለብህ። ህግጋትን መጠበቅ አለብህ። በቃ አድርግና አታድርግ የሚለውን ለመፈጸም ትታገላለህ። ነገር ግን አይሞላልህም፣ አይሞላልህም። በአዲስ ኪዳንስ የቤተ ክርስቲያን የበረከት መሰረት ጌታችን ኢየሱስ ክርስቶስ ነው። ጸጋ ነው። ኢየሱስ ነው መሰረቱ። ጸጋ ነው መሰረቱ። ጸጋ ባለበት አንተ የለህበትም። ጸጋ ባለበት ያንተ ስራ የለም። ጸጋ ባለበት ያንተ ተሳትፎ የለም። እና እግዚአብሔር በልጁ ሁሉን ነገር ጨርሶ ይጠብቅሃል። ስትመጣ you are blessed ትባላለህ። ለዛ ነው ከልጅነታችን ጀምሮ ስንሰራ ስለኖርን፣ ደግሞም በደርግ ዘመን የነበረው ትውልድ ደግሞ ያለኛ ተሳትፎ አብዮቱ ግቡን አይመታም ሲል የነበረ ስለሆነ ካልሰራው፣ ካልተሳተፍኩኝ በቃ መሳተፍ መሳተፍ የቀበሌ መንፈስ አለ። መሳተፍ ስለምንወድ መንፈሳዊ ዓለም ውስጥ መተን እግዚአብሔር ሆይ ላግዝ፣ ኢየሱስ ሆይ ከመስቀሏ ጎን የሆነች የኔን ነገር ጠብ ላድርግባት እንላለን። አትሰራም ሲባል በሃይማኖት ዓለም የሰነበተ ሰው ይከፋዋል። እንዴ ዝም ብሎ መግባት አለ እንዴ? አይደለም የእግዚአብሔር መንግስት ነውና ካፌ እንኳን ስንገባ ጥቂት ብር ይዘን ነው የምንገባ ይላል። ደግሞ ሱፍ የለበሰ ሰውዬ መድረክ ላይ ቆሞ ያንን ሰውዬ ስታየው ካንተ ስለሚረዝም ሱፍ ስለለበሰ ትክክል ይመስልሃል። ሱፉን እንደለበሰ ፈጽሞ ልዩ ወንጌል ነው የሚሰብክህ። አዎ፣ ከአንተ ተሳትፎ ጋር አብዮቱ ግቡን ይመታል። ሃይማኖት ያንተን ተሳትፎ ይፈልጋል። የዚህ ምድር ነገር ያንተን ተሳትፎ ይፈልጋል። ክርስትና ግን ያላንተ ተሳትፎ ግቡን መጥቷል። በኢየሱስ ብቻ ተጀምሮ የተጠናቀቀ ነው። አንተ የምትመጣው ለመባረክ ነው። አንተ የምትመጣው ለማረፍ ነው። አንተ የምትመጣው አብ በልጁ ሰርቶ ወዳጠናቀቀውና ወደ ጨረሰው የእረፍት ዓለም ነው የምትመጣው። በቃ ወዳለቀ ቦታ ነው የምትመጣው። ወደ ተጠናቀቀ blessing ነው የምትመጣው። ስለዚህ በረከቶቻችን የተመሰረቱት በኢየሱስ ክርስቶስ ማንነት ላይ ነው። በጸጋው እውነት ላይ ነው። አንተ የለህበትም። ከሃይማኖት ዓለም የመጣችሁ ወንድሞች እህቶች፣ እኔ የሃይማኖት አስተማሪ ሳልሆን የመጽሐፍ ቅዱስ አስተማሪ። ስለዚህ ሃይማኖት ያስለመዳችሁ የትግል ህይወት ሊኖር ይችላል። ወደ ጴንጤውም ዓለም ከመጣ በኋላ ያንን ነገር አስቀጥለውልህ ሊሆን ይችላል። ጠፍጨርጨር ታገል ብለው ሊሆን ይችላል። እኔ ግን ወንድሞች እህቶች እንዲህ እላችኋለሁ፣ እናንተ አትታገሉ፣ እረፉ፣ መፍጨርጨራችሁን አቁሙ። ክርስትና የትግል ህይወት አይደለም። እግዚአብሔር ወደ ክርስትናው ዓለም ሲያመጣን እኛ እንድንኖርለት ሳይሆን ልጁ በእኛ እንዲኖር ነው ያመጣ። ልጁ በእኛ እንዲኖር ኢየሱስ የቤዛነቱን ስራ መስቀል ላይ ብቻውን እንደጨረሰው የክርስትናንም ኑሮ በአንተ ውስጥ ብቻውን ነው የሚኖረው። መስቀሉ ላይ ተጋግዘህ ኢየሱስን አግዘኸው ካልዳንክ የክርስትናን ምልልስና ኑሮ አግዘኸው መኖር አትችልም። አግዘኸው ካልዳንክ አግዘኸው አትኖርም። ኢየሱስ ብቻውን ከሆነ ያዳነህ ብቻውን ነው በመንፈስ ቅዱስ ኃይል በአንተ የሚኖረው። ክርስትና ክርስቶስ የሚኖረው ኑሮ ነው። ስለዚህ የበረከታችን መሰረቱ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። ከዛ ምንድን ነው የሚለው? በመንፈሳዊ በረከት ሁሉ የባረከን ሲል በክርስቶስ እግዚአብሔር አባታችን ባርኮን ጨርሷል። የቀረ ነገር የለም። ሁሉ ነገር የተጠናቀቀና ያለቀ በረከት እንደሆነ እንረዳለን። እግዚአብሔር ከዚህ በኋላ አይባርካችሁም። ባርኳችሁ ከጨረሰ 2000 ዓመት አልፎታል። በረከቱን ጨርሷል። ልጁን ሲሰጥ ሌላ ነገር አይሰጥህም። የእግዚአብሔር ብርቁ ነገር ልጁ ነው። ችግሩ ምንድን ነው? ኢየሱስን እንይዝና የዓለም ነገር ብርቅ ይመስለናል። ኢየሱስን እንይዝና መኪና ብርቅ ይመስለናል። ኢትዮጵያ ውስጥ የምንኖር ሌላ የሆነ brand ነገር ብርቅ ይመስለናል። ያለ ኢየሱስ የትኛውም የዓለም brand ነገር፣ የትኛውም የዓለም brand ነገር ከንቱ ነው። ያለ ኢየሱስ ሁሉ ነገር አያምርም። ያለ ኢየሱስ የዓለም ነገር ወጥመድ ነው።
እግዚአብሔር እንኳን ምድራዊ ነገር እንኳን የሚያበዛልህ ከኢየሱስ ጋር ነው። ከእርሱ ጋር እንዴት ሌላውን ነገር አይሰጠን? ከእርሱ ጋር፣ ከማን ጋር? ኢየሱስን እያበዛልህ በህይወትህ ሌላውን ነገር ይሰጥሃል። አለበለዚያ ኢየሱስ በህይወትህ ሳይበዛ ምድራዊ ነገር ከበዛልህ በዛልህ ሳይሆን በዛብህ ነው የሚባለው። ያን ጊዜ ጠራርጎ ይዞ ይሄዳል። Church ራሱ አትመጣም። እግዚአብሔር ደግሞ አንተን ማጣት ስለማይፈልግ በቅራቅንቦ፣ በመኪና፣ በባጃጅ እኮ የታዘብናቸው ሰዎች አሉ። ባጃጅ ሲያገኙ፣ መኪና ሲያገኙማ ረጭተውን አለፉ። በቃ እንኳን church ሊመጡ። በእህቶች የሆኑ ወንድሞች ሚስት ሲያገቡ ራቁን። ኧረ ተው። እግዚአብሔር ብዙ ነገር አለው በቤቱ። እግዚአብሔር ብዙ ነገር አለው ቅዱሳን በቤቱ። አግቡ፣ አይዟችሁ እንትን እያለ የ Grace Family ልጆችን አይደለም፣ አግቡ። እናንተ እንድታገቡ ብዙ ነው የምመኘው። ስለዚህ እግዚአብሔር ምድራዊ ነገር ራሱ ከክርስቶስ ጋር ነው የሚያበዛልህ። ክርስቶስ በበዛልህ ልክ የዚህን ዓለም ነገር blessing ሲመጣ control ማድረግ ትችላለህ። Control ማድረግ፣ ምንም ነገር ብርቅህ አይሆን። ኢየሱስ ብርቅ ሲሆን ምንም ነገር ብርቅህ አይሆን። ያለ ኢየሱስ ብርቅ የሚሆንብህ ነገር ካለ ክርስትና ተምታቶብሃል። ያለ ኢየሱስ ያገኛችሁት ሀብት ከኢየሱስ ይልቅ ብርቅ ከሆነባችሁ፣ ያገኛችሁት position ከኢየሱስ ይልቅ ብርቅ ከሆነባችሁ፣ የያዛችሁት ትዳር ከኢየሱስ ይልቅ ብርቅ ከሆነባችሁ፣ ባልሽ ሚስት ከኢየሱስ ይልቅ ብርቅ ከሆኑባችሁ፣ ነገ የምትወልዷቸው ልጆቻችሁ ከኢየሱስ ይልቅ ብርቅ ከሆኑባችሁ ክርስትና ተምታቶባችኋል። ከኢየሱስ ጎን ምንም ነገር አይሰለፍም። ራሱ መጽሐፍ ቅዱስ ሲጀምር ታስታውሳላችሁ። ዘፍጥረት 1 ቁጥር 1 ላይ በመጀመሪያ ማን ያለው? እግዚአብሔር። አለቀ በቃ። በህይወትህ መጀመሪያም እግዚአብሔር። እሱ ተከታይ የሌለው መጀመሪያ ነው። እሱ ተከታይ የሌለው መጀመሪያ ነው። በህይወትህ መጀመሪያ ኢየሱስ፣ በመጀመሪያ እግዚአብሔር። ቅራቅንቦ ነገር ነገ ይመጣል፣ በመጀመሪያ ኢየሱስ። ትዳር ነገ ይመጣል፣ በመጀመሪያ ኢየሱስ ብርቄ ነው። ሌላው ነገር ይከተልሃል፣ በመጀመሪያ ኢየሱስ፣ በመጀመሪያ እግዚአብሔር። ሃሌሉያ። እስራኤላውያን በምድረ በዳ ሲጓዙ መናው ማለዳ ላይ ነው፣ ቀድሞ ነው የሚወርድላቸው። ሌላ ተግባር ውስጥ ከመግባታቸው በፊት፣ የቀን ስራቸውና የዕለት ተግባራቸው ከመግባታቸው በፊት አንድ ነገር ነው የሚያደርጉ። ሄደው መና ነው ይዘው የሚመጡት። ከሰማይ የወረደ የሕይወት እንጀራችን ማን ነው? ኢየሱስ ነው። እስራኤላውያን በምድረ በዳ ሲጓዙ መናውን በማለዳ ነው የሚለቅሙት። ስለዚህ በሕይወታችን ማለዳ፣ በወጣትነታችን፣ በሕይወታችን መጀመሪያ ከሰማይ የወረደው የሕይወት እንጀራ፣ ከዛ ውጭ ማንም ሊቀድም አይገባም፣ አይገባም። ኢየሱስ የሕይወታችን መጀመሪያ እሱ ብቻ። ስለዚህ ባርኮን ጨርሷል። ከኢየሱስ ጋር ነው የሚያበዛልህ። ምድራዊ ነገር ከኢየሱስ ጋር ነው የሚበዛልህ። ኢየሱስን ሲሰጥ ያልሰጠ ነገር የለም። ኢየሱስ እኮ የእግዚአብሔር ሀብት ንብረቱ እኮ ነው። ቅዱሳን፣ ኢየሱስ እኮ የእግዚአብሔር ንብረት ነው፣ ሀብት እኮ ነው። እግዚአብሔር የሚፈጥረውም የሚያድነውም የሚፈርደውም በማን ነው? በልጁ ነው። ልጁን እኮ ሰጠህ። ታዲያ ስጦታ አድርጎ ሰጠህ፣ ያለውን ሰጠህ። ቼኩን ከሰጠው በኋላ ቼኩን አይን አይኑን እያየ ራበኝ የምትል ከሆነ I'm sorry። እግዚአብሔር ያለውን ነገር ነው የሰጠ። ሁሉ ነገር ኢየሱስ ጋር አለ። ሁሉ ነገር ኢየሱስ ጋር። ያለ ኢየሱስ የሆነ ነገር አያምርብንም። ያለ ኢየሱስ ሄደን የምናመጣት ነገር አያምርብንም፣ ይገለናል። ለልብ ስብራት ነው የሚሆነው፣ ይጎዳናል። ለሳቅ አይሆንም፣ ለለቅሶ ነው የሚሆነው። ወንድሞቼ እህቶቼ፣ ዓለም ላይ የሚያማምሩ ነገሮች ቢኖሩ ያለ ኢየሱስ ግን፣ ያለ ኢየሱስ ውበት የላቸውም። የሚስቡ ነገሮች ቢኖሩ ያለ ኢየሱስ ከንቱ ናቸው። ኢየሱስን ዘወር አድርጋችሁ ያችን ነገር ለመጠቀም የምትሄዱ፣ ክርስትና የብልጣብልጥ ሕይወት አይደለም። ታለቅሳላችሁ። ከዚህ በፊትም ተጎድታችኋል። ሁሉ ነገር ከኢየሱስ ጋር ነው የሚያምረው። ሁሉ ነገር ያለ ኢየሱስ የሰበሰበ ይበትናል ነው የሚለው መጽሐፍ። ያለ ኢየሱስ ከሰበሰብክ በትነሃል። ከኢየሱስ ጋር ሆነ ግን የምታጣው ነገር የለም።
ከሚያስፈልገ ነገር የሚያጎድልብህ ነገር የለም። ለዛ ነው ጴጥሮስ በሄደበት ቦታ ሁሉ ከዮሐንስ ጋር ወደ መቅደስ ሲወጡ ያንን ሽባ ሰው አዩት። ከእነርሱ እጅ አንዳች ነገር ይጠብቅ ነበረ፣ ብር ወይም ወርቅ። እሱ በዛ ቀን በኢየሱስ ስም ተነስና ተመላለስ ይሉኛል ብሎ አይደለም የተቀመጠው፣ ለመለመን ነው ቁጭ ያለው። ስለ እነ ጴጥሮስንም የለመናቸው ብርና ወርቅ እንጂ ጤና ስጡኝ አይደለም። ከእነሱ አንዳች ብርና ወርቅ አንዳች ነገር ይጠብቃል። ጴጥሮስ ግን የተሰጠውን ስለሚያውቅ፣ በውስጡ ያለውን ሀብት ስለሚያውቅ፣ ብርና ወርቅ የለንም፣ በዚህ ምድር ያለ ነገር ብርና ወርቅ የለ። ከብርና ከወርቅ በላይ የሆነ ሀብት ግን እኛ ጋር አለ። ብርና ወርቅ ለአንተ ጤና አይሰጥህም። ብርና ወርቅ ቆሞ ሊያዘልልህ አይችልም። በእኛ ውስጥ ያለው ሀብት ግን ከብርና ከወርቅ በላይ ነው። ብርና ወርቅ የማይሰጥህን የሚሰጥ ነው። ብርና ወርቅ የለንም፣ ያለንን እንሰጥሃለን። በጌታ በኢየሱስ ስም ተነስና ተመላለስ። ሃሌሉያ። ጴጥሮስ ኢየሱስ ሀብቱ እንደሆነ ያውቃል። ንብረቱ እንደሆነ ያውቃል። ያውቃል። ኢየሱስ ነው ሀብታችን። ነገሮች ሁሉ የሚከተሉት ከኢየሱስ የተነሳ ነው። ነገሮች ሁሉ የሚመጡት ከኢየሱስ የተነሳ ነው። ሀብትና ንብረት ሊሰጥህ የማይችለውን ነገር የምታገኘው ኢየሱስ ጋር ብቻ ነው። ሌላውን ሁሉ ነገር ተወው። እረፍት፣ በሰላም ተኝቶ ማደር የሚባለውን ነገር የምታገኘው ኢየሱስ ጋር ብቻ ነው። ያለ ሐሳብ ተኝተህ የምታድር፣ በሰላም ተኝተህ በሰላም የምትነቃው ኢየሱስ ጋር ብቻ ነው። ያለ ኢየሱስ ሀብት ሰላማዊ እንቅልፍ ሊሰጥህ አይችልም። እንዲያውም ሀብት ሲበዛ ቅዠት ይበዛል። በሰላም አትተኛ። እግርህን እያወዛወዝክ ነው የምታድረው። ኢየሱስ ግን በሰላም ያሳርፋል። ኢየሱስ ጋር ነው ፍጹም ሰላም ያለው። ኢየሱስ ሀብታችን ነው። ኢየሱስ ንብረታችን ነው። የካቶሊኩ Pope የሆነ ሰዓት ላይ በጣም ካቶሊክ በብዙ economical ነገር በጣም blessed እየሆነች፣ በብዙ ነገር ሀብት ንብረት እያፈራች ስትመጣ ቆሞ እንዲህ አለ። ከዚህ በኋላ እነ ሐዋርያው ጴጥሮስ ብርና ወርቅ የለንም እንዳሉት አይደለም። ከዚህ በኋላ ስብከታችን ብርና ወርቅ አለን ሲሉ አንደኛው ወንጌል ሰባኪ ተነሳና አዎ አቡኑ፣ አዎ አባ፣ እውነት ነው፣ ብርና ወርቅ አሁን አለን፣ ነገር ግን በኢየሱስ ስም ማለትም አሁን የለንም። ስለዚህ ኢየሱስ ነው ንብረታችን፣ ኢየሱስ ነው ሀብታችን። አሁን ኢየሱስ ዞር ተደርጎ ብርና ወርቅ የምናሳድድበት ዘመን ነው። ኢየሱስ ግን ለእኛ ብቻ አይደለም፣ ለትውልዳችን ሁሉ የምናወርሰው አንጡራ ሀብታችን ነው። እርሱ ነው ርስታችን። እግዚአብሔር የተባረከ ይሁን። ስለዚህ በክርስቶስ ባርኮን ጨርሷል። You are blessed። Next week ጀምሮ ደግሞ በረከቶቹን እያንዳንዱን በዝርዝር እንመለከታለን። ይህንን ይመስላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሆን። አሜን።